ፈረንጆች በደንብ የምንማረው ነገር ቢኖር የራሳቸውን አጠናቀው ነው ወደኛ ለመጎብኘት የሚመጡት። ስለዚህ ባህላዊም ሆነ ኋላ ቀር፣ ግን ኋላ ቀር አይደለም። ስለዚህ ባህላዊም ሆነ መንፈሳዊ የራሳችንን ነገር አጣርተን ከያዝን እንኳን እነሱን ልንከተል ትዝም አይሉንም። ምክንያቱም እኛ ያለን ነገር ከነሱ ይበልጣል። ስለዚህ መጀመሪያ የራሳችንን አጣርተን ካወቅን የእነሱን ማየት አያስፈልግም። ሲጀመርም አይፈቅድልንም የራሳችን ማንነት ማለት ነው።
በሙያዬ ጸሐፊ ነኝ። ግጥሞችን እጽፋለሁ፣ የተለያዩ ጽሁፋትንም አቀርባለሁ እና ለዛ አጋዥ ስለሆነልኝ ነው ግዕዝን ልማር የፈለግኩት። ማለት ሁሉም ሰው ቢማረው ደግሞ ደስ ይለኛል ግዕዝን። ግዕዝ የቋንቋዎች ሁሉ በኩር ነው ማለት በልጆቹ ተቀደመ እንጂ የቋንቋዎች ሁሉ በኩር ነው እና ግዕዝን ሁሉም ቢያውቀው ብዙ ሚስጥራትን ያገኝበታል። ብዙ የተሸሸጉ ነገሮች አሉ በግዕዝ። ስለዚህ ግዕዝ ለነዛ ሽሽግ ነገሮች ቁልፍ ነው። እንደ ቁልፍ ተጠቅመንበት ብዙ ብዙ ነገሮችን አያሌ በርካታ ነገሮችን ልናፈልቅበት እንችላለን።
ይህንን የሀገር ሀብት መጀመሪያ ራሳችንን ማወቅ አለብን። መጀመሪያ ራሳችንን ማወቅ፣ ያለንን መጠበቅ፣ የሌለንን ደግሞ መማር ያስፈልጋል። እኛ ግን ገና ያልተዳሰሱ የራሳችን የሆኑ ያላወቅናቸው ብዙ ነገሮች አሉና ይሄ በስፋት እንደውም ማስተዋወቅ የሚያስፈልጋል ነው። ማህበረሰቡ ራሱን እንዲያውቅ ወደ ራሱ እንዲመለስ እንዲሁ በአጋጣሚ ከምንማረው ውጪ ግድ ይላል ብዬ ነው ይሄን ነው ማስተላለፍ።
ሀገራችን ኢትዮጵያ ከጥንታውያኑ ከሀያላኑ አፋቸውን ሞልተው ስለ ታሪካቸው መናገር ከሚችሉት ሀያላን ሀገሮች መካከል አንዷ ኢትዮጵያ ናት። እንግዲህ ይቺ ሀገር አሁን የመሰንቆ፣ በገናው፣ ልሳነ ግዕዝ ቋንቋው ይሄ እንደ አንድ ኢትዮጵያዊ የእስላሙም የፕሮቴስታንቱም የኦርቶዶክሱም የጋራ ንብረት ነው። እንደ አንድ ኦርቶዶክሳዊ ማምለኪያው ነው። እንደ አንድ ሌላ ከኦርቶዶክሳዊ እምነት ውጭ ላለ ሰው ደግሞ መመኪያው ነው። ማምለኪያንና መመኪያን ልንቀላቀለው አይገባም። ማንም ሰው ሊመካበት ይገባል። ስለዚህ ይህ አገሪቱ ለምሳሌ የግዕዝ ቋንቋ ጥንታውያን የኢትዮጵያ መዛግብት የተጻፉበት መጽሐፍ ነው፣ ቋንቋ ነው። ጥንታዊት ኢትዮጵያን ለማወቅ በግድ ቻይነኛ፣ እንግሊዝኛ ወይም ፈረንሳይኛ አይደለም የሚጠቅመን። ጥንታዊት ኢትዮጵያን ለማወቅ በግድ የልሳነ የግዕዝ ቋንቋ አስፈላጊ ነው። ስለዚህ ሀገሪቱ ያሏት ምንድን ናቸው? መቼም አንዲት ሀገር ሰልጥናለች የምለው በእኔ መለኪያ ዘመናዊን ከጥንታዊ ጋር ማዳቀልና ማስፋት ስትችል ነው። ከውጭ ያመጣናቸው አሉ፣ ከሀገር ውስጥ የመነጩ ነገሮች አሉ። ዘመናዊውን እውቀት ከጥንታዊ እውቀት ጋር አዋህደን የሰባ የወፈረ አዲስ እውቀት መፍጠር እንችላለን።
ተመልሰናል። ተንቀሳቃሽ ምስሎችን አይተናል። የመምህራኖችንም የሃይማኖት አባቶችንም ማስተያየት አይተናል። እንግዲህ ምን ያህል ጥንት ቋንቋ እንደነበርና የተለያዩ ታሪኮች የሃይማኖት፣ የስነ መለኮትና የብዙ አይነት ውቅር ስርዓት የተከተበበት እንደሆነም ለማየት ችለናል።
የተለያዩ ታሪኮች የተጻፉበት ፍልስፍና የታየበት ነው የግዕዝ ቋንቋና በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ እንግዳ ጋብዘናል። መጋቢ ሐዲስ ሮዳስ ታደሰ ይባላሉ። እንግዲህ ጥያቄዎችን እናነሳለን፣ ከእሳቸው ጋር ቆይታ ነው የምናደርገው። እንኳን ደህና መጡ።
መምህር ስለ ጊዜዎት እናመሰግናለን።
እንኳን ሰላም ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
ኢትዮጵያ ለዓለም ካበረከተቻቸው በጣም የጥንት ቋንቋዎች መካከል አንደኛው ግዕዝ እና ስነ ልሳኑ ቋንቋው ስነ ጽሁፉ ነው። እንደው በማልማት በኩል ግን ግድፈቶች ይታዩብናል። ይህን ሀገር በቀል እውቀት እንዴት ነው የምንገልጸው? እንዴት ማልማትስ እንችላለን ከሚለው እንነሳ። ምክንያቱም በጣም ብዙ ሀሳቦች አንስተናል ከመግቢያችን ላይም ጀምሮ።
በጣም ጥሩ። ይህን ከማንሳታችን በፊት ግን እናንተም ቅድም እንዳላችሁት ኢትዮጵያ የራሳቸው የሆነ ፊደል፣ የራሳቸው የሆነ የዘመን ቀመር፣ የራሳቸው የሆነ ፍልስፍና፣ የራሳቸው የሆነ ኪነ ህንፃ፣ የራሳቸው የሆነ ስነ ስዕል፣ የራሳቸው የሆነ የጥበብ ስጋዊ ጥበብ መንፈሳዊ ካላቸው ጥቂት የዓለማት ሀገሮች ውስጥ በስመጥርነት በተለይ ከአፍሪካም ከዓለምም ተፎካካሪ እንደነበረች ይታወቃል። እነዚህ ሁሉ ጥበብ ስጋዊ ጥበብ መንፈሳዊ የያዙ በብዙ ሺዎች የሚቆጠሩ ዘመናትን የዳበረና የሰባ የወፈረ ማንነታችን ተሰንዶ ወይም ተሰንጎ የሚገኘው በግዕዝ ቋንቋ ላይ ነው። ይሄ ግን እየተዳከመ አሁን ያለበት ደረጃ ላይ በመድረስ በ95% ፐርሰንቱ ማለት ይቻላል በምዕራብ ባሉ ዩኒቨርሲቲዎች ላይ እየተጠና ይገኛል። በተለይ ወደ 28 ዩኒቨርሲቲዎች፣ ዓለም አቀፍ ዩኒቨርሲቲዎች የግዕዝ ጥናት እስከ PhD፣ እስከ ዶክትሬት የመጨረሻው ዲግሪ ድረስ እየተሰጠ ይገኛል እና ከማልማት አንጻር እጅግ ብዙ ነገር እንደሚጠበቅብን ይታወቃል። ጀመርን ማለት ራሱ አዳጋች ነው እና ወደፊት በጣም ማደግ አለበት። ትልልቅ የምርምር ተቋማት፣ የኢትዮጵያ የምርምር ተቋማት የታሪኩ የሚጠናበት፣ የፍልስፍናው የሚጠናበት፣ የማዕድን ጥበቡ የሚጠናበት፣ አስትሮኖሚው የሚጠናበት፣ የሕክምናዎቹ የሚጠኑበት ትልልቅ ተቋማት እንደ በመንግስት ደረጃ መገንባት ካልቻለ፣ ልክ በጀርመን እንደተደረገው፣ በጣሊያን እንደተደረገው፣ በፈረንሳይ እንደተደረገው አሁንም ምንም ልናመጣ አንችልም የሚል እምነት አለኝ።
ሌላኛው እንግዲህ ይህ የግዕዝ ቋንቋ ማለት ነው በተወሰኑ ዩኒቨርሲቲዎች እየተሰጠ ነው የሚገኘው እና በቂ ነው ማለት ይቻላል?
በቂ አይደለም። እኛ ጋር ካለው አሁንም በአውሮፓ ያለው ይበልጣል። በተለይ በእርግጥ እነሱ ግዕዝን ማጥናት የጀመሩት በ17ኛው መቶ ክፍለ ዘመን ነው። 400 ዓመት ሙሉ የግዕዝ research ሲደረግ ኖሯል። በተለይ በጀርመን ሂዮብ ሉዶልፍ ይባላል ጀማሪው። ያስተማሩት ኢትዮጵያዊ ሊቅ ናቸው እዛ የሄዱ። እሱ ይሄን ካጠና በኋላ በተለይ በርካታ አሳሾች፣ ተመራማሪዎች ኢትዮጵያ መጥተዋል። በተለይ ጀምስ ብሩስ የተባለ ስኮቲሻዊ በተለይ የአባይ ምንጭ ለማየት ኢትዮጵያ ከመጣ በኋላ ዓለም ውስጥ የጠፋውን መጽሐፍ ሄኖክን አየ። ይህ ብቻ ሳይሆን እጅግ የሚገራርሙ ጥበብ ስጋዊ፣ አሁን ቅድም ትልቁ ብዥታ ግዕዝ ሲባል ሰዎች ያልተረዱት መንፈሳዊ ብቻ አድርገው ስላዩት ነው። ኢትዮጵያ የብዙ ሺህ ዓመት ታሪክ አላት ከተባለ እኮ ህዝቦቿም ቋንቋውን ከተናገሩ ፍልስፍናቸው፣ ምርምራቸው፣ እውቀታቸው፣ የኪነ ህንፃው፣ የስነ ስዕሉ፣ የስነ ፈለኩ ምርምራቸውን እኮ ጽፈው የሚገኙት በዛ ቋንቋ ነው። ኋላ ግዕዙ መደበቂያ ሲያጣ በአማርኛ ሲተካ የግዴታ ቤተ ክርስቲያን ውስጥ ተሸሸገ። ቤተ ክርስቲያን ውስጥ ደግሞ ጥቅም ውስጥ የሚውለው ጥበብ መንፈሳዊ ነው፣ የማምለኪያ ስፍራ ስለሆነ። ጥበብ ስጋዊው ግን ሊወስዱት የቻሉት ምዕራባውያኑ ናቸው። ስለዚህ ይሄ ብቻ ሳይሆን የተለያዩ አስደናቂ እጽዋትን ከኢትዮጵያ ሰብስቦ ሄዶ ለፈረንሳዊ ንጉሥ ለሉዊ 13ኛ ሰጠው። በጣም ተደነቁ የፈረንሳይ ሊቃውንት። ግማሹን ለኢንግላንድ ላሉ ተመራማሪዎች ሰጡ። ከዛ ጊዜ በኋላ በብዙ ሺህ የሚቆጠሩ ብራናዎችን እያጋዙ ዛሬ ቫቲካን ብቻ ከ1300 በላይ የኢትዮጵያ መጻሕፍት አሉ። ፈረንሳይ ቤተ መጻሕፍት አሉ። እንግሊዞች እንኳን በቅርብ ጊዜ አሁን አጼ ቴዎድሮስ መቅደላ መድኃኔዓለም ላይ ትልቅ ሀሳብ ነበራቸው፣ የኢትዮጵያ መጻሕፍት እንዲጠኑ እንደ ትልቅ research ተቋም ለማቋቋም አስበው ከመላ ኢትዮጵያ የተለያዩ ጥበብ ስጋዊ የያዙ መጻሕፍትን አሰባስበው ነበር። ኋላ እንግሊዞች ያው በጄኔራል ናፒየር እየተመሩ ንጉሠ ነገሥቱም ራሳቸውን ካጠፉ በኋላ በ15 ዝሆኖችና በ200 በቅሎ ነው የኢትዮጵያን ቅርስ ጭነው የሄዱት። በተለይ 1000 መጻሕፍት ነበሩ። በተለይ 500 መጻሕፍቱን ምርጥ ምርጡን መርጠው ኢንግላንድ ሄደው ቢያንስ መጽሐፉ አልተሸጠም፣ ምክንያቱም በጣም ጥበብ ከገንዘብ በላይ ስለሆነ። ቅርሶቹ ግን ወደ 35 ሚሊዮን ፓውንድ ኢንግላንድ ላይ ተጫርተው ነበር በጊዜው ማለት ነው። ስለዚህ ከዛ ጊዜ ጀምሮ እስካሁን ድረስ የኢትዮጵያ መጻሕፍት የያዙት ነገር ቀላል አይደለም። እንደዚህ እንደ ተራ ነገር የምናየው አይደለም። በተለይ በጀርመን ሀገር ካየን ሕክምናው ጠቅሟቸዋል። አንድ መድኃኒት አገኘን ማለት አዲስ አበባን ሶስቴ መግዛት ነው ማለት ያስችላል። በጣም የሚሸጠው የታወቀ ነውና እነሱ ራሳቸው ምንም አይዋሹም፣ ያገኙበትን ጭምር ይጠቁማሉ። በጣሊያን የሚጠና አለ፣ በፈረንሳይ የሚጠና አለ። በተለይ በጣም በሚገርም መልኩ ይሄ ብቻ ሳይሆን በአሜሪካ የስነ ፈለክ ተቋም ናሳ እንግዲህ ትልቁ ተቋም ነው። የተለያዩ ሳተላይቶችና መንኮራኩሮችን የሚያመጥቅ ትልቁ ተቋም ነው። አሁን ማንም ሰው በቀላሉ ቤቱ ሆኖ ኢንተርኔት ራሱ search ማድረግ ይችላል። የናሳ የራሱ የሆነ website አለው። Official ህጋዊ የሆነ website ኡ ላይ ማለት ነው። እዛ ላይ ራሱ search አድርጎ ኢትዮጵያን ሲጠራ 88 constellations አሉ፣ ህብራተ ከዋክብት ማለት ነው። ከ88ቱ ህብራተ ከዋክብት ሶስቱ ላይ በኢትዮጵያውያን የተሰየመው። ይሄ እንግዲህ የዛሬ ኢትዮጵያ ዓመት 3000 የሚባለው በጣም ስህተት ነው። የስነ ፈለኩ ራሱ ጥናታችን ወደ ዛሬ 4000 ዓመት ወደኋላ ይስበናል።
19 ዓመት ኢትዮጵያን የመራችው ካሲዮፒያ ባሏ ሴፊውስና ልጃቸው አንድሮሜዳ ለመጀመሪያ ጊዜ የሰማዩን እንቅስቃሴ ተረድተው ሶስት ከዋክብትን መርጠው የተለያየ ቅርጽ የሚሰሩትን በስማቸው ጽፈዋል። እና እነ ሉሲያን ምን ይላሉ? "The Ethiopians were the first invented the science of stars" ይላሉ። የመጀመሪያው ጀማሪዎች ሲሆኑ አሁን የናሳ site ላይ A ብንል አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ ይላል። ሴፊውስ King of Ethiopia፣ ንጉሰ ኢትዮጵያ፣ ካሲዮፒያ Queen of Ethiopia። ይሄ እንግዲህ ትልቁ የአሜሪካ ተቋም 88 መዝግቧል። ሶስቱን ለኢትዮጵያውያን ነው የሰጠው። ስለዚህ ይሄ ሁሉ ጥበባቸው ከአንድ ወጥ ድንጋይ እንዴት ያንን ሐውልት ሊያቆሙ ቻሉ? አሁን መቆሙ ነው የሚያስደንቀን። ግን ከመቆሙ በስተጀርባ ያለውን ጥበብ ግን መጻሕፍቶቹ ናቸው ይዞ ላሊበላ መቆሙ አስደንቆናል። አሁን ድረስ ተሰንጥቆ ማነጽ እየከበደን ነው። ያንን የሰራው ጥበብ የት ውስጥ አለ፣ ምን ውስጥ አለ የሚለው ለመመርመር የግዴታ ቋንቋውን አውቆ ኢትዮጵያዊ ትልቅ የጥናት ተቋም ተቋቁሞ የኢትዮጵያውያንን ለኢትዮጵያውያን ይሄን መስራት ካልቻል በእርግጠኛነት ልናገር የምንችለው የቋንቋውን ፓተንት ሊወስዱት የሚችሉት ምዕራባውያኑ ናቸው። ልክ ጤፍ እንደወሰዱት ማለት ነው።
ሀገር በቀል እውቀታችን እጅግ በጣም ረቂቅ ሀሳቦችም የተከተቡበት ነው። በተለይ ግዕዝ ሲነሳ እርስዎ በአንድ ቴሌቪዥን ጣቢያ ላይ የሚያስተላልፉት አንድ ፕሮግራም እኔ እከታተላለሁ ብዙ ጊዜ እና የእኛ ጥበብ በተለይ አንድሮሜዳ ላይ እጅግ በጣም ረቂቅ እንደሆነ፣ በግዕዝ ያልተጻፈ ነገር እንደሌለ፣ ጀርመን ብቻ ሳይሆን ሌሎች ዓለማትም የግዕዝ ጽሁፎቻችንን እየወሰዱ ጥናትና ምርምር እያደረጉ የመድኃኒት ቅመማውን ሳይቀር ራሳችን ያገኘነው መድኃኒት እነሱ እንደገና በፋብሪካ ቀይረው እየሸጡልን እንደሆነ፣ ምን ያክል እየኮሰመን እየመጣን እንደሆነ ማሳያ የሚያደርግ ቁጭትን የሚተክል ሀሳብም ሲያነሱ ብዙ ጊዜ አያለሁኝና እንደው ይሄ የሀገር በቀል እውቀታችን ከዚህ በኋላ እንደዚህ ተመናምኖ ተመናምኖ ደግሞ ለሌላ ውርደት እንዳይጋለጠን ትውልዱስ ምንድን ነው ማድረግ ያለበት?
እንግዲህ ከትውልዱ ቀደም የሚለው የሚመለከታቸው አካላት ይመስለኛል። ለምሳሌ አሁን ጥሩ ነው፣ ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ እንደጀመረ እንሰማለን። በጣም ትንሽም ቢሆን ማለት ነው። ይሄ በትምህርት ሚኒስቴር ከሆነ ከአጸደ ሕፃናት ጀምሮ መሰጠት ያለበት ትምህርት ነው። እንደ አንድ ትልቅ ቋንቋነት እነ ካናዳ ሲጀምሩ፣ እነ ጣሊያን ሲጀምሩ፣ እነ ጀርመን፣ እነ ፈረንሳይ ሲጀምሩ እኛ እኮ ምንም ነገር የለንም ከአጸደ ሕፃናት። ይልቁኑ እየተማርን ያለነው ምዕራባውያን የሰሩልንን ካሪኩለም ነው። ስለ ራሳችን ራሳችን ማወቅ ስለሚገባን የሚመለከታቸው አካላት ይሄን ነገር ከታች ጀምሮ መስራት ከቻሉ ማህበረሰቡ ያንን የመከተል ነገር ችግር አለው ብዬ አላምንም። ምክንያቱም ህዝቡ ጋር ማውረድ ሳይሆን ከላይ ያሉት በተለይ በትምህርት ዘርፍ፣ በጤና ዘርፍ፣ በማዕድን ጥናት ዘርፍ፣ በስነ ፈለክ ዘርፍ ያሉት ለምሳሌ ኢትዮጵያ እንጦጦ observatory አለ ወይም Space Science Society አለ የኛ ማለት ነው ኢትዮጵያ። እሱ የ cultural astronomy ቢቀርጽ፣ በሕክምናው በኩል ያሉት እነ ጥቁር እነ ጳውሎስ ወዘተርፈ ያሉት ደግሞ ትልልቅ ዩኒቨርሲቲዎቻችን ደግሞ ይሄ ጥንታዊውን የሕክምናውን ነገር የሚያጠና ቢዘር፣ philosophy ፍልስፍና ደግሞ ancient Ethiopic philosophy ን የሚያጠና እንደዚህ አይነት በተቋም በተቋም ደረጃ የሚሰራ ስራ ከሆነ ማህበረሰቡ ሲማረው፣ ሲፈላሰፈው፣ ሲመራመረው ያድግና ኢትዮጵያዊ ሳይንቲስት ሆኖ ይወጣል መጨረሻ ላይ። አሊያ ግን የምዕራቡን ትምህርት ብቻ የምንጠጣ ከሆንን በእርግጠኛነት መናገር የሚቻለው ተምረንም የምናገለግለው ምዕራባውያንን ነው። እንሄዳለን እዛ ናሳም ልንገባ እንችላለን። እሱ ትርጉም የለውም። የዛ ናሳ መመራመርና መግባት ለሀገራችን የሚፈይደው ምን ነው? ከስም ባለፈ ማለት ነው። ስለዚህ እዛ ተመራምረውም ወይም እዚህን ጥበብ ቀስመው ሀገሪቱን ከፍ ያለ ደረጃ ለማድረስ የሚችሉ የኢትዮጵያዊ ፍቅር ያላቸው ተመራማሪዎችን ለማፍራት ማንነታቸውን ከሳይንሱ ጋር አጣምረው እንዲይዙ ከተቋማት ነው የሚጠበቀው። ከግለሰብ ከታችኛው ከሚል ከተቋማት ይጠበቃል የሚል ነው የራሴ ምልከታ ያለኝ።
ስለዚህ የሆነ ምዕራፍ ላይ ደርሶ ሳይሆን ቋንቋው መሰጠት ያለበት ከታች ነው ማለት ነው።
ከታች ጀምሮ ከአጸደ ሕፃናት ጀምሮ መሰጠት ቢቻል በሚገርም መልኩ የግዕዝን ካሪኩለም በግል ተነሳሽነት ያሰሩ ሰዎች አውቃለሁ፣ እስከ ዩኒቨርሲቲ ደረጃ ማለት ነው። እነዚህን ነገሮችን አምጥቶ ወደ ስራ ብንተረጉም ብዙ ምስጢርን ልናውቅ እንችላለን። እኔ እርግጠኛነት ልናገር የምችለው ብዙ መጻሕፍትን ለማንበብ እድሉን አግኝቼ ነበረ። በዚህም ሀገር ብቻ ሳይሆን ባህር ማዶ ካሉት የጥናትና የምርምር ዘርፍ የሚሰሩ ትልልቅ ምሁራን ጋራ እና እጅግ የሚገራርሙ የማዕድን እውቀት አለ። በጣም ኢትዮጵያ ውስጥ ያሉ ማዕድናት አሁን ምንድን ናቸው? አሁን እዚህ ያለንበት ከዚህ በታች ምን እንዳለ ላናውቅ እንችላለን። Diamond ሊኖር ይችላል። ግን ያን ብናገኝ አሁን ዓለም ፉክክር ላይ ናት። እኔ የምለው እንኳን ተጨቃጭቀን ቀንና ሌሊት ሰርተን እንደርስባቸዋለን ወይ እነሱ ጋር። ስለዚህ ወደ ትልቁ የጥበብ አድማስ ለመሻገር እነዚህ ነገሮች ቢፈተሹ፣ የሚመለከታቸው ሰዎች ቢመረምሯቸው ተቀባይ ሳይሆን ሰጪም ልንሆን እንችላለን። ብንዘገይም ግን አልረፈደም የሚል እምነት አለኝ በግሌ።
የመጨረሻ እናደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ቋንቋው የብዙ ሰዎች የዓለም ቋንቋ ቢሆንም ጠብቃ በማቆየት ግን ሰፊውን ድርሻ የምትወስድ ነች እና እንደዚህ ያሉ አሁን ቀደም ሲል ተንቀሳቃሽ ምስሉ ላይ ባልደረባችን አማረ ተመስገን ያስቃኘናል። ሲመረቁ የግዕዝ ቋንቋ ከዓመት ዓመት እያደገ ስለመምጣቱ ማሳያም ተደርጎ ሊወሰድ የሚችል ነው እና ይሄ ነገር ተበረታቶ እንዲቀጥል በቤተክርስቲያን አባቶች በኩልስ ምን አይነት ኃላፊነት መውሰድ አለባቸው? ቀደም ሲል ማህበረሰቡ ከመዋዕለ ሕጻናት ጀምሮ ወይ ደግሞ ከአንደኛ ደረጃ ጀምሮ መማር አለበት ሲሉ የሃይማኖት አባቶችስ የሚለውን ደግሞ እናንሳ ብዬ ነው።
ግዴታ ነው። በእርግጥ ቤተ ክርስቲያኗ ግዴታዋን አልተወጣችም ለማለት አያስችልም። በአግባቡ በተለይ በአብነት ትምህርት ቤት ውስጥ አንድ ተማሪ ያው ግዕዝ ከንባብ ጀምሮ ከትንሹ ከንባብ ጀምሮ እስከ ቅኔ እስከ መቀኘት ድረስ ያስደርሰዋል። ይሄ ቀላል አይደለም። ባሉት አብነት ትምህርት ቤቶች ሁሉ ግዕዙ እየተሰጠ ነው። ነገር ግን ዘመናዊ በሆነ መልኩ ያ ትንሽ ሊከብድ ይችላል። Spoken በሆነ መልኩ መነጋገሪያ ጭምር እስከ ማድረግ ግን እጅግ ትልልቅ ተቋማትም ቤተክርስቲያኗ ገንብታ በእውነት ይሄ ጥበብ እንዲያስቀጥል የማድረግም ትልቅም ኃላፊነትም አለባት ብዬ አስባለሁ። ግን እስካሁን ያለው ጥሩ ነው፣ እየተሰጠ ነው። እስካሁን ድረስ አልቆመም። በተለይ በክፍለ ሀገር ባሉት የአብነት ትምህርት ቤቶች በስፋት የግዕዙ ትምህርት ይሰጣል። ነገር ግን አርኪና በቂ ነው ለማለት ግን አያስችልም። ትውልዱን በሚዋጅ መልኩ በዘመናዊ መልኩ ተቀርጾ የማስኬድ ይህ ብቻ ሳይሆን ደግሞ ግዕዙ እስከ ቅኔ ብቻ ሳይሆን እስከ research ድረስ የምርምር ደረጃ ማድረስ ያስፈልጋል ብዬ አስባለሁ። ቋንቋውን ማወቅ ብቻ ብዙ ትርጉም ላይሰጥ ይችላል። ነገር ግን ይህን ትልልቅ document ትልልቅ ገዳማት ካሉ microfilm አንስቶ በ microfilm ደረጃ ደግሞ መጥኖ መጥኖ አስቀምጦ ፍልስፍና የሚፈልግ ፍልስፍና እንዲያጠና፣ ሕክምና የሚፈልግ ሕክምና እንዲያጠና፣ ስነ ፈለክን የሚፈልግ ስነ ፈለክ፣ ማዕድናት የሚፈልግ ማዕድናት እንዲያጠና በዘርፍ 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 ራሱ እንዲጠና የማድረግ ራሱ ትልቅ ኃላፊነት ከቤተ ክርስቲያኗም ከሀገራችንም መንግስት ይጠበቃል የሚል ምልከታ አለኝ።
መጋቤ ሐዲስ ሮዳስ ታደሰ እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡን ከልብ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎት።
ጤና ይስጥልን። መልካም ቀን ይሁንልን።